የከፍተኛ ትምህርት ተቋማት የኮቪድ መከላከል ፕሮቶኮሎችን ተፈጻሚ በማድረግ ተማሪዎቻቸውን መቀበል ጀምረዋል። ከተመራቂ ተማሪዎች ውጪ ያሉ ተማሪዎቹን ለመቀበል ዝግጅት እያደረገ የሚገኘው የአርባ ምንጭ ዩኒቨርሲቲም የኮቪድ መከላከል ዝግጅቱን አጠናክሮ መቀጠሉን ገልጿል። በአርባ ምንጭ ከተማ የሚገኘው ባልደረባችን ሀብታሙ ተክለስላሴ የዩኒቨርሲቲውንና የከተማውን የኮቪድ መከላከል እንቅስቃሴ ቃኝቶ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ሀብታሙ፣ የኮቪድ መከላከል ስራው በአርባ ምንጭ ምን ይመስላል? አንተስ በነዋሪው ዘንድ ያለውን የጥንቃቄ ሁኔታ እንዴት ታዘብከው?
አመሰግናለሁ በላይ፣ እንደምን ውለሃል። እንግዲህ ቀደም ሲል እንዳልከው የከፍተኛ ትምህርት ተቋማት በአጠቃላይ የኮቪድ-19 ከተከሰተ በኋላ ተማሪዎቻቸውን መበተናቸው የሚታወስ ነው። ወደ የቤታቸው ተመልሰው ለረጅም ጊዜ ካለ ትምህርት አሳልፈዋል። ከዚያ በኋላ ግን የኮቪድ-19 መከላከል አጠቃላይ ሁኔታ ተገምግሞ ተማሪዎች ወደ ትምህርት መመለስ ይችላሉ፣ በኮቪድ-19 ጥንቃቄ ውስጥ ሆነው መማር ይችላሉ ተብሎ በተወሰነው መሰረት እንግዲህ ተማሪዎች ወደ የዩኒቨርሲቲዎቻቸው እየተመለሱ ነው የሚገኙት። ከነዚህ መካከል ደግሞ የአርባ ምንጭ ዩኒቨርሲቲ ይጠቀሳል። አሁን የምንገኝበት የአርባ ምንጭ ዩኒቨርሲቲም ተማሪዎቹን በቅርብ ቀናት ነበር የተቀበለው። ከህዳር 24 እስከ 27 ባለው ተማሪዎቹን ተቀብሏል። በተለይም ደግሞ ባለፈው ዓመት መመረቅ የነበረባቸው ተማሪዎችን ነው ተቀብሎ እያስተማረ የሚገኘው። ስለዚህ ከቀናት በኋላ ወይ ከወራት በኋላ በተሰጠው የጊዜ ገደብ መሰረት ከ20 ቀናት ከ2 ወር በኋላ ይመረቃሉ ተብሎ ነው የሚጠበቀው። እነዚህ ተማሪዎች እንግዲህ የመማር ማስተማሩ ሂደት በአጠቃላይ እየተከናወነ የሚገኘው የሳይንስና ከፍተኛ ትምህርት ሚኒስቴር ባስቀመጠው የኮቪድ መከላከልና መቆጣጠር ፕሮቶኮል መሰረት ነው። እንግዲህ ይህ ፕሮቶኮል በአመዛኙ ሊባል በሚችል ደረጃ በአብዛኛው የተማሪዎችን contact በቀነሰ፣ ምንም አይነት ንክኪ በማይፈጠር ሁኔታ እንዲማሩ ለማስቻል ነው ተብሎ ይህ መመሪያና ፕሮቶኮል የወጣው። በዛ መሰረት ነው ተግባራዊ እየተደረገው የሚገኘው በዚህ ዩኒቨርሲቲ ማለት ነው። ተማሪዎች ከዚህ ቀደም በክፍል ውስጥ ከ40 በላይ ሆነው ይማሩ የነበረ ሲሆን አሁን ግን ከ20 በታች ወይም ደግሞ 20፣ ከፍተኛው ቁጥር 20 ሆነው እየተማሩ ነው የሚገኙት። ከዚያ በተጨማሪ በ dorm ውስጥ ከስምንት ሰው እስከ ስምንት ተማሪ የሚገኝባቸው dorm ኦችም እንዲሁ ነበሩ። እሱን ቁጥሩን በማውረድ ከፍተኛው 3 ዝቅተኛው ደግሞ 2 በማድረግ እያስተማረ ነው የሚገኘው። በግቢ ውስጥ የተለያዩ ቦታዎች ለምሳሌ ክፍል ውስጥ ብንመለከት አንድ ተማሪ በአንድ ክፍል ውስጥ አንድ ወንበር ላይ ብቻ ነው መቀመጥ የሚችለው። አንዳንድ ቦታዎች ላይ እንዲያውም tag ተለጥፎባቸው ከዚያ ተማሪ ውጪ እንዳይቀመጥባቸው ሆነው ተዘጋጅተው ነው በዛ መንገድ ትምህርት እየቀጠለ የሚገኘው። ከዛ በተጨማሪ ደግሞ በተለያዩ የአገልግሎት መስጫ ተቋማት ይኖራሉ እዚሁ ዩኒቨርሲቲ ውስጥ ማለት ነው። እነሱ አካባቢ ላይ ሳኒታይዘር፣ ማስክ በአስገዳጅነት እየተገበረ ነው የሚገኘው። ማስክ ሳይለብስ ማንም ሰው ወደ እነዚህ አገልግሎት መሄድ አይችልም። በአጠቃላይ ወደ ግቢው መግባት የማይችልበት ሁኔታ እንዳለ ተመልክተናል። ወደ ከተማው ስናልፍ እንግዲህ አርባ ምንጭ ዩኒቨርሲቲ የሚገኝበት የአርባ ምንጭ ከተማም ያው የቅኝታችን አካል ነበር። በዚሁ ቅኝታችን እንደተመለከትነው ከሆነ የከተማው ማህበረሰብ ከፍተኛ የሚባል መዘናጋት ውስጥ እንዳለ አስተውለናል። ማስክ የሚለብሱ የከተማ ነዋሪዎች ጥቂት መሆናቸውን ብቻ ነው የታዘብነው። ይሄ እንግዲህ የኮሮና ቫይረስ እየቆመ አይደለም፣ እየቀጠለ ነው። የክትባቱም ሁኔታ ወደ ድሀ ሀገራት የመድረሱ እድሉ በጣም ዝቅተኛ እንደሆነ እየተነገረ ባለበት ሰዓት ከፍተኛ ጥንቃቄ ማድረግ ሲገባ በዚህ መንገድ መዘናጋቱ አስፈላጊ እንዳልሆነ እኛም ለመመልከት ሞክረናል። በአጠቃላይ ግን በዚህ በአርባ ምንጭ ዩኒቨርሲቲ ያለው የኮቪድ መከላከልና የትምህርት ስራ ጎን ለጎን በተሻለ ሁኔታ እየሄደ እንደሆነ ለመመልከት ችለናል። በተለይም ደግሞ ተማሪዎች የትምህርት ጊዜያቸውን በረጅም ማባከን ውስጥ ስላሳለፉ ያን በማካካስ በበቂ ሁኔታ ዝግጅት እንዲያደርጉ እየተደረገ መሆኑንና ከቀናት ወይም ደግሞ ጊዜው ካለቀ በኋላ የተሰጣቸው የሁለት ወር ጊዜ ከተጠናቀቀ በኋላ የምረቃ ስነስርዓቱም እንደሚካሄድ ከዩኒቨርሲቲው ያገኘነው መረጃ ያሳያል። በከተማው በኩል በነዋሪው በአርባ ምንጭ ከተማ ነዋሪ በኩል ግን ማስክን መጠቀም እንዲሁም ደግሞ ርቀትን መጠበቅ ላይ ሰፊ ክፍተት መኖሩን አስተውለናል። እዚህም የምንገኝበት የአርባ ምንጭ ዩኒቨርሲቲ ተማሪዎችም አልፎ አልፎ በአንዳንድ ተማሪዎች ዘንድ ሕግን ያለማክበር፣ ማስክ ሳይለብሱ የመንቀሳቀስ ነገሮች አሉ። ነገር ግን የዩኒቨርሲቲው አስተዳደር ባስቀመጠው መመሪያ መሰረት አንዳንድ ቦታዎች ላይ ቁጥጥር ሲደረጉም ተመልክተናል። በአጠቃላይ የኮቪድ መከላከልና የመማር ማስተማር ሁኔታው በአርባ ምንጭ ዩኒቨርሲቲ ይህንን ነው የሚመስለው። በላይ፣ ለጊዜው አመሰግናለሁ።
ሀብታሙ፣ አመሰግናለሁ። በተመልካቾች ስም